የአብይን ወታደር ገብታችሁ እውነተኛ ሚዲያ ካለ እሳት ወያኔ ድምጽ እያልክ እስቲ ስትጎለጉል እስቲ አሁን የአብይን ጉድ አውጣ። በደቡብ ወሎ መተና ዘግብ። እውነተኛ ሚዲያ ካለ ደቡብ ወሎ ላይ መተህ ተራራ ላይ ሬሳ ቁጠር። የህፃናት ሬሳ። እኔ እግዚአብሔር ይመስገን ምንም አልሆንኩም እስካሁን። ግን በጣም ህፃናት አብሬ የወጧቸው ልጆች በስሬ ናቸው ያለቁት። እና አብይ እያደረገ ያለው ጥሩ አይደለም። አሁንም እንደሰማሁት ባለኝ ነገር ቡልቡላ ላይ አዲስ የመከላከያ 16,000 እንዲችል አድርጎ እየተሰራ ነው ተብሏል። አሁንም ምልምል ገብቷል እኛ እንደወጣን። እነዚህም ለቀጣይ የሚሞቱ ናቸው። እባካችሁ ህዝብ እውነታውን መተን አይተናል። ጁንታው እየዘረፈ አይደለም፣ ለእኛም ተርፎ እያበላን ያለው ህፃናትም አይደሉም፣ ከኛ የተሻሉ ናቸው። እነሱም እንደ ዘራፊ ነጣቂ ያደርጋል አይደለም። ህዝብ የሚፈናቀለው ራሱ በተኮሰው መድፍ ነው። የአብይ መድፍ የሚተኩሰው ቁምቡላ ቤት ላይ ነው የሚያርፈው። ሰው ቤት ውስጥ እንዴት ይሆነው ይቀራል? ወጥቶ ይፈናቀላል እንጂ በቶክስ ምክንያት ጁንታው አፈናቀለ ይላል። አይደለም፣ መድፍ ይተኮሳል። ያ መድፍ ሰው ቤት ላይ ነው የሚወድቀው። አይተናል። ብዙ ቤቶች ወድመዋል። እዛ ውስጥ የነበሩ ሰዎችም አልቀዋል። ለዚህ ነው ጁንታው አይደለም ያፈናቀለው፣ ጦርነቱ ነው። እባክህ አብይ፣ እባክህ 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 ልቀቆይ፣ ካልቻልክ አታስጨርሰን፣ ወይ ራስህ መጥተህ ተዋጋ። በቃ ራስህ መጥተህ ተዋጋ፣ እኛ እንትሆን በቃ። እባካችሁ እባካችሁ ህዝቦች እባካችሁ የሚመጣውን የመከላከያ በከተማ ነው የሚያልፈው፣ አስቅሙት። እያለቀ ነው ያለው፣ ህጻናት ናቸው። ቤተሰቤ፣ ባለቤቴ፣ ሁላችሁ ምን ያለውኝ ምንም አልሆንኩም። የ2 ወር ህጻን ነው ትቼ የመጣሁት። ክርስትና ራሱ አላስነሳው ልጄ። እባካችሁ ስለዛ እኔ ምንም አልሆንኩ፣ እግዚአብሔር ይመስገን ደህና ነኝ ያለሁት። እባካችሁ አስቁሙ፣ የተቻላችሁ ሙሉ አድርጉ። ህዝብ ምንም ነገር የሚባለው ውሸት ነው። በተግባር መተን አይተነዋል። የህልውና ጉዳይ ነው። ተጨፍጭፏል፣ እነሱም አልቀዋል። እያስጨፈጨፈን ያለው ለስልጣኑ ለወንበሩ ብሎ ነው። እሱ ከቻለ እሱን ውጣና ተዋጋ በሉት። ህዝብ እያለቀ ነው። ቤተሰብ ካላችሁ ሀይቅ ላይ ሄዳችሁ እዩ፣ ቁስለኛ እዩ፣ ድረሱላቸው። ሀይቅ ሂዱ። ቤተሰብ ሀይቅ ነው ልጆች ያሉት አብዛኛው። ሀይቅ ሆስፒታል ሂዱ፣ ደሴ እዛ ታገኛላችሁ። አለበለዚያ ግን ሬሳቸውንም አሞራ ነው የሚበላው። እባካችሁ ህዝብ አስቁሙ ከቻላችሁ።